የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ከተማ ከፍተኛ አመራሮች ክፍለ ከተሞችን በመደገፍ ሞዴል ክፍለ ከተሞችን እንዲያወጡ በሰጡት አቅጣጫ መሰረት መሻሻል ይገባቸዋል ከተባሉ መስኮች አንዱ የመንግስት አገልግሎት አሰጣጥ ነው። በተገልጋዩ ማህበረሰብ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን ለመፍታት ደግሞ የከተማ አስተዳደሩ አሰራሩን በቴክኖሎጂ በመደገፍ ቀልጣፋና ተጠያቂነት ያለበት የአገልግሎት አሰጣጥን ለመተግበር እየሰራ ይገኛል። ሰራተኞች በተገቢው የስራ ሰዓት በስራ ገበታቸው ተገኝተው አገልግሎት እንዲሰጡና የደሞዝ አከፋፈል ስርዓቱም ሰራተኛው በስራው ላይ ተገኝቶ በተገቢው መንገድ ማገልገሉን በሚያሳይ መልኩ እንዲሆን የሚያስችል ቴክኖሎጂም በከተማ ደረጃ በልጽጎ በቂርቆስ ክፍለ ከተማ ወደ ስራ ገብቷል። ቴክኖሎጂውን ወደ ስራ በማስገባቱ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የአገልግሎት አሰጣጥ የህዝቡ ችግር ሆነው ከተጠቀሱ መስኮች አንዱ መሆኑ በክትትል ተለይቷል ነው ያሉት። ይህንንም በቴክኖሎጂ ታግዞ ለመፍታት ወደ ስራ መገባቱን ነው የተናገሩት።
ሰራተኛ ባጅ ከማድረግ፣ ማንነቱ ከማሳወቅ፣ ለህዝቡ ለተገልጋዩ ግልጽ በሆነ ሁኔታ አገልግሎት መስጠት በአንድ በኩል፣ በሌላ በኩል ደግሞ በስራ ሰዓት ላይ ቢሮ አለመገኘት፣ ነገር ግን የፊርማ ፎርሙ ሲታይ ሰራተኛው እንዳለ ነው የሚያሳየው። ይህንን በክትትላችን ለይተነዋል። የፊርማ ወረቀታችን ሰራተኛው አለ ይላል። ተገልጋይ በሚፈልግበት ሰዓት ግን በፕሮግራም በስራ ላይ የማናገኘው ሁኔታ የሚታይ ስለሆነ ማረም አለብን፣ መደገፍም አለብን። ሁለተኛ ብዙ ማጭበርበርም ማታለልም አስፈላጊ አይደለም። አስፈላጊ አይደለም ማለታችን ብቻ በቂ ስላልሆነ በቴክኖሎጂ ይህንን መለየት መቻል።
ቴክኖሎጂው ቀደም ብሎ የተዘረጋ መሰረተ ልማትን በመጠቀም የሚተገበር መሆኑን የተናገሩት ከንቲባዋ ይህም ስርዓቱ በፍጥነት ወደ ስራ እንዲገባ የሚያስችል ነው ብለዋል።
ውጤታማ ስራ ለመስራት በተለያየ መንገድ ድጋፍ መስጠት አለብን። ይሄ ብቻ አይደለም፣ ሌሎች ድጋፎችን ማድረግ ይገባናል። ይሄ system ግን አሁን በፍጥነት ወደ ትግበራ ሊገባ የሚችልበት ቅድመ ዝግጅት ተደርጓል። መሰረተ ልማት የተዘረጋለት ነው። በእጃችን ያሉ ሀብት ያወጣንባቸው ብዙ ጥረት ያደረግንባቸው ቴክኖሎጂዎችን በተሟላ ሁኔታ መጠቀም አለብን። ሰራተኛውን በዚህ በኩል መደገፍ ያስፈልጋል ማለት ነው። በአስፈላጊው ክትትል ሰራተኛው የሚደረግ ከሆነ ሰዎች ራሳቸውን ፕሮግራም ማድረግን ይለማመዳሉ። የባህሪ ለውጥ እየመጣ ይሄዳል። በመውቀስ ብቻ ልናመጣው ስለማንችል ማለት ነው። በ manual ክትትል ብቻ ውጤታማ የሆነ ስራ ልንሰራ አንችልም። እንደዚህ በቴክኖሎጂ ስንደግፈው የበለጠ ውጤታማ ይሆናል።
ቴክኖሎጂው በሁሉም የከተማ አስተዳደሩ ተቋማት እንደሚተገበርም ከንቲባ አዳነች አቤቤ ይናገራሉ። በአዲስ አበባ ፋይናንስ ቢሮ የኢንፎርሜሽን ሲስተምና የፋይናንስ መረጃ ደህንነት ዳይሬክተር አቶ ሰለሞን ለገሰ በቴክኖሎጂው በመታገዝ በከተማዋ የሚገኙ ከ160 ሺህ በላይ የመንግስት ሰራተኞችን መረጃ በተሟላ መልኩ መያዝ መቻሉን ተናግረዋል።
ከተማው ላይ ከ160 ሺህ በላይ የሚሆኑ ሰራተኞችን መረጃቸውን አሁን ኦንላይን አለ። ከማዕከል እስከ ወረዳ፣ ትምህርት ቤት፣ ጤና ጣቢያና ፖሊስን ጨምሮ ማለት ነው። ማንም standalone አይጠቀምም። Server ኦች ያሉት ፋይናንስ ቢሮ ነው። ስለዚህ ፋይናንስ ቢሮ ላይ ይሄ ማሽን አለ ማለት ስንት መስሪያ ቤት አለ። Even ዛሬ ሰራተኛ ቢቀጠር ማን ሰራተኛ ቀጠረ፣ ስንት ሰው ተቀጠረ እናውቃለን። ሰራተኛ ቢለቅ ስንት ሰው ለቀቀ፣ ማን ለቀቀ፣ የት ለቀቀ እናውቃለን። ደሞዝ ጭማሪ ቢኖር፣ ጥቅማ ጥቅም ጭማሪ ቢኖር centrally እናውቃለን። ከ3000 በላይ ለሚሆኑ ሰራተኞች ስልጠና ሰጥተናል፣ ለፋይናንስና ለሰው ኃይል ሰራተኞች።
ቴክኖሎጂው የሰራተኛ አስተዳደር ስርዓትን እንደሚያዘምን የሚናገሩት ዳይሬክተሩ በስነ ምግባር ጉድለት ከተቋማት እንዲለቁ የሚደረጉ ሰራተኞች በሌላ የከተማ አስተዳደሩ ተቋም ተቀጥረው ተመሳሳይ ጥፋት ላይ እንዳይሳተፉም ለመከላከል ያስችላል ነው ያሉት።
አንድ ሰራተኛ ከአንድ ቢሮ ወጥቶ አዲስ አበባ ውስጥ ወዳሉ ቢሮዎች የሚዘዋወር ከሆነ ከነጣት አሻራው፣ ከነደሞዙ፣ ከነ ጥቅማ ጥቅሙ፣ ከነ ተቀናናሹ ሙሉ በሙሉ ወደዛ shift ይደረጋል ማለት ነው። የሚያስቸግረን እንትን የለም። አጋጣሚ አሁን ቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ጽሕፈት ቤት ላይ አንድ ሰራተኛ በ discipline case ቢያባሩት አዲስ አበባ ላይ መቀጠር አይችልም። ሄዶ እዛኛው መስሪያ ቤት ላይ ለምሳሌ ኮልፌ ላይ ሄዶ ሊቀጠር ቢል አሻራ ይሰጣል። አሻራ ሲሰጥ መረጃ ያወጣል። ምን የሚል? ከቂርቆስ በ discipline case ተሰናብቷል የሚል መረጃ ይሰጠናል ማለት ነው።
ቴክኖሎጂውን በከተማ አስተዳደሩ ሁሉም ተቋማት ለመተግበር የሚያስችል ስምምነትም በአዲስ አበባ ፋይናንስ ቢሮና በቴክኖሎጂው አበልጻጊዎች መካከል ተፈርሟል።